የቅዱስ ገብርኤልን መልክ ድርሳን የሚደግም እሱን የሚያምን ሰው በዓሉን የሚያከብር ጊንጥ አይነድፈውም፣ እባብ በመርዙ አይነካውም፣ ዘንዶ ሊውጠው አይቻለውም፣ አንበሪ ሊውጠው አይቻልም።
እኔ ቅዱስ ገብርኤልን እወደዋለሁ። የእግዚአብሔር መልአክ ስለሆነ ውድድ ነው የማደርገው።
ቅዱስ ገብርኤል ሁሉ ቦታ አይገኝም በአንድ ጊዜ። ልብ አድርጋችሁ ስሙ። ከቦታቸው ይታጣሉ ይላል። አንድ ቦታ ሲሄዱ ከአንድ ቦታ ይታጣሉ። Omnipresent ይባላል። በሁሉ ቦታ የመላው እግዚአብሔር ብቻ ነው።
በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው? ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው።
አንድ አባት አንድ ቀን ሰማኋቸው። አንድ ቤተክርስቲያን ምን አሉ መሰላችሁ? መድኃኔዓለም ማረኝ፣ ስለ ተክለ ሃይማኖት ብለህ ማረኝ፣ ስለ ዮሐንስ መጥምቅ ብለህ ማረኝ፣ ስለ ሎዛይቱ ማርያም ብለህ ማረኝ፣ በጣም ደግሞ የደነቀኝ ስለ ስላሴ ብለህ ማረኝ። ስለማን ብለህ? ስለ ስላሴ። አሁን እግዚአብሔር ችግር የለበትም። ችግር የለበትም ማለት ስለሚያውቅ ምን ማለታቸው እንደሆነ ስለሚያውቅ ሞልቶ ይቀበለዋል። አንዳንድ ጊዜ እግዚአብሔር ጸሎታችን ሁሉ እያስተካከላል የሚሰማ አይደለም ነው። እግዚአብሔር አሁን የሁላችንም ጸሎት አንድ ቀን ቢሰማን አንድ ቀን ሙተን አናድርም? እናድራለን አናድርም? እኔ ለምሳሌ ጌታዬ ገብረ ኢየሱስ ወይም ገብረ ሥላሴ የሚባሉት ሁለት ሰዎች ስፍራ ሰጥተህልኝ እደር። ገብረ ኢየሱስና ገብረ ሥላሴ ደግሞ ጌታዬ አባ ገብረ ኪዳንን ስፍራ ሰጥተህ እደር። አጥፍቶ ጠፊ ማለት ይሄ አይደለም፣ ተላለቅነ ማለት ነው። ተመልከት። አይ እግዚአብሔር ቸርነቱ ጸሎታችን አለመስማቱ። እውነቴን እኮ ነው የምነግራችሁ። ጸሎታችን ብንሰማማ እኮ ተላልቀን ነበረ። ካህኑም ከካህን ጋር ተላልቋል፣ ዲያቆኑም ከዲያቆን ጋር አለቀ ነበረ። አዲያ ግን እግዚአብሔር ቸር እየመረጠ እየመረጠ ሕፃን የጠየቀው ሁሉ አይሰጥ አይደል እንዴ? ሕፃን ምን ይላል? እናቱ ስታቦካ ቂጣ ጋግረሽ ስጪ ማለት ሲገባው እሳት አምጪ ይላል አይደለም? ይሄ አይሰጥም፣ እሳት ነው። እኛም በእግዚአብሔር ዘንድ ሕፃን ስለሆን እሳት እንለምናለን። እግዚአብሔር ግን ያንን አይሰጥም። የሚረባንን ይሰማል፣ የማይረባንን ደግሞ አይሰማም ማለት ነው። ስለዚህ ገና ፈጣሪ እንላለን። አሁን እዚህም ውስጥ እንግዲህ ይህንን ጸሎት የሰማሁት እኔ ጎንደር ነው። እዚህ ነው የሰማሁት፣ በአንድ ቤተክርስቲያን የሰማሁት። አንድ ሽማግሌ ናቸው። እንዳልኳችሁ እግዚአብሔር እኔ እንዲያውም አይባልም እንዲያው መመጻደቅ እንዳይመስል እንጂ እንዲያው ትልቅ ሰው ቢሆን ያለቅስ ነበር፣ እንባዬን ሁሉ ሊያስመጡት ነበር ማለት አሳዝነው እንዲያ እያሉ ሲጸልዩ ማለት ነው። እግዚአብሔር ይሰማል። ግን መልሶ የተሰማኝ ምንድን ነው? ለካ ይሄ ሰው ገና አልተማረም፣ በስም የከበረ ነው ማለት ነው። በስም የከበረ አንዲት በግ ነበረች አሉ። ጆሮዋ ሰብቶ እንደው እንጂ እንደ ሁልጊዜ እየጠራዋት አላሉ ሰውየው ነው የተባለ። አሁን እናንተ በስም ሰብታችኋል። እመቤቴን ከልቤ ነው ወላዲተ አምላክ ጎንደር የሊቃውንት ሀገር የከዋክብቱ ሀገር እየተባላችሁ ይህን ስም ጠገባችሁ፣ አትማሩ፣ አትመጡ፣ መጽሐፍ አታነቡ፣ ስማችሁን ተሸክማችሁ መኖር ነውር አይደለም? ነውር ነው። መልሱ እስኪ በሉ ተናገሩ። ነውር ነው አይደለም?
የቅዱስ ገብርኤልን መልክ ድርሳን የሚደግም እሱን የሚያምን ሰው በዓሉን የሚያከብር ጊንጥ አይነድፈውም፣ እባብ በመርዙ አይነካውም፣ ዘንዶ ሊውጠው አይቻለውም፣ አንበሪ ሊውጠው አይቻልም። ቅዱስ ሚካኤል ህብስት የሚያቀብል ስንቅ አቀባይ፣ በጦርነት ጊዜ መዋኢ አሸናፊ፣ ሳያደማ የሚያሸንፍ ኃያል ነው። 185,000 የሰናክሬምን ወታደር ጋት ሙሉ የብርሃን ሰይፉን ቢያሳየው በቆሙበት አመድ እንዲሆኑ ያደርጋቸው ኃያል ስንቅ አቀባይ፣ በዚያውም ላይ ቸር ስንቅ የሚያቀብል እንኳን ለሰው እሳሩ ያለ ጊዜው እንዳይቆነጠስ ምሕረት የሚለምን ቸር አባት ነው። እነዚህ አሉልን። ተመልከቱ፣ መብረቁ እንዳያስደነግጠን በመብረቁ ደም የሚያዝበት አሁንም ቅዱስ ገብርኤል ነው። በመብረቅ ላይ ጭምር ሹመት አለው። ምጥ ይጸናብናል ብሎ ሰው እንዳይጨነቅ ቅዱስ ሩፋኤል አለለት። ፀሐይ፣ ጨረቃ፣ ከዋክብት ደግሞ ረግፈው እንዳይጫኑን፣ ጨረቃም ደም እንዳትለብስ፣ ፀሐይም እንዳትጨልም ወይም በሐሩር እንዳታቃጥለን። ለዚህ ደግሞ በብርሃናት ላይ የተሾመው ቅዱስ ዑራኤል አሉ። እነ ቅዱስ ራጉኤል አሉ። እነዚህ ቅዱሳን አሉ። ደመናውን የሚመግቡ አሉ። ባሕሩን የሚመግቡ አሉ። እንስሳት አራዊቱን የሚመግቡ አሉ። ሰውን የሚመግቡ አሉ። እነዚህ ሁሉ ከበውን ተመልከቱ። ወብነ ሰማዕት ዘያውዱነ ከበደመናት አለ ቅዱስ ጳውሎስ። እንደ ደመና የሚከቡን እነዚህ ሁሉ ምስክሮች ካሉልን ያለ እንግዲህ ምን የሚያስደነግጠን ነገር ይኖራል? የለም። ሃይማኖት ገንዘባችን ነው። እስኪ አንድ ጊዜ ሃይማኖት ገንዘባችን ነው በሉ።
ይህን እንዳትስቱ። ቅዱስ ገብርኤል ሁሉ ቦታ አይገኝም በአንድ ጊዜ። ልብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ በድርሳኑ ሶበ ይትፌነዉ እንዲያውም መላእክት ለተልእኮ ሲላኩ ይትኀጥኡ እመካኖሙ፣ ከቦታቸው ይታጣሉ ይላል። አንድ ቦታ ሲሄዱ ከአንድ ቦታ ይታጣሉ። Omnipresent ይባላል። በሁሉ ቦታ የመላው እግዚአብሔር ብቻ ነው። እነሱስ የሚለው በትክክል ተመልከቱ። በሶስት መልኩ ይመለሳል። ይሄ ለምሳሌ ቅዱስ ሚካኤል ዛሬ አንድ ቦታ ተቀምጦ በሁሉ ቦታ የሚደረገውን ሁሉ ቦታ ተገኝቶ ሳይሆን ከአንድ ቦታ ሆኖ ግን ይሰማል። ልብ አድርጋችሁ ስሙ። ከአንድ ቦታ ሆኖ በሁሉ ቦታ የሚደረገውን መስማት። ይሄ በቤተ ክርስቲያናችን ለሰዎች እንኳን ሲነገር ከ10ሩ ማዕረጋት መካከል ሁሰት ይባላል። ሁሰት ማለት አንድ ቦታ ተቀምጦ አንድ ሰው በየቦታው የሚደረገውን ማወቅ መቻል፣ መስማት መቻል። ይሄንን በመጽሐፍ ቅዱስ አንድ ታሪክ እናንሳ። ኤልሳ የሚባል ነቢይ ነበረ። ንዕማን የሚባል የሶሪያ መስፍን ወደሱ መጥቶ ከለምጹ በሽታ እንዲድን በዮርዳኖስ ሰባት ጊዜ ብቅ ጥልቅ ብሎ ተጠመቀ። ከተጠመቀ በኋላ ብርና ወርቅ ስላዳንከኝ እንካ አለው። እኔ እግዚአብሔር ጸጋ ስጦታ ነው። ስለዚህ ይሄንን በወርቅና በብር አልተምነውም። ብርና ወርቅን ይዘህ ወደ ሀገር ሂድ አለው። እሱ ግን በግመሎቹ ላይ ለእምነቱ ማካሄጃ እምነት የምንለው እኛ አፈሩን ጭኖ ወደ ሶሪያ ሲሄድ ግያዝ የሚባል የኤልሳ ደቀ መዝሙር አየና፣ ይህን ሁሉ ብርና ወርቅ እንዴት አልፈልግም ይላል ኤልሳ ግን አለ። አንዳንድ ነገር እኮ እናደርግበት ነበር አለ እና ኤልሳ ከቤቱ ውስጥ እልፍኝ ሲገባ አይቶ ሮጦ በጓሮ በር ንዕማንን መንገድ ላይ ያገኘው። ከዛ በኋላ እንግዳ መጥቶብኛል፣ ብርና ወርቁን ላክልኝ ብሎሃል አለው። እንዴ ወትሮም ለሱ የሰጠሁት እኔ መች ከለከልኩት? በል የፈለግከውን ያህል ውሰድ አለው። ብርና ወርቁን ወሰደ፣ ደብቆ መጣ። ኤልሳ ግያዝ አለው፣ አቤት። የት ነበርክ አለው። ከዚህ ከጓሮ ነበርክ አለው። እንዴት እግዚአብሔርን ታታልለዋለህ አለው። እየሰማችሁ ነው። የንዕማን ለምጽ የዳነው አንተ ላይ ሰባት እጥፍ ሆኖ ይደርብህ አለው። ከሱ ጋር እንደተነጋገረ በሜዳ ሆኖም ደግሞ ብርና ወርቁን ከሱ እንደተቀበለ በቤቱ እልፍኝ ውስጥ ሆኖ ማን አየ? ኤልሳ ግያዝን አየ። እንዴት አየ? ኤልሳ በሁሉ ቦታ የመላ ሆኖ ሳይሆን አንድ ቦታ ሆኖ ሁሰት በሚባለው ጸጋ ሌላ ቦታ የሚደረገውን ማወቅ፣ ይሄ ሁሰት ይባላል። መላእክት ዓይኖቻቸው ብዙ ነው ይላል መጽሐፍ። ክንፎቻቸው ብዙ፣ ዓይኖቻቸው ብዙ ነው ማለት አንድ ቦታ ሆነው በየስፍራው የሚደረገውን ግን ያያሉ፣ ያውቃሉ ማለት ነው። በቦታ ግን አንድ ቦታ ናቸው። እየተረዳችሁ ነው። ክንፎቻቸው ብዙ ነው ማለት ደግሞ ለምልጃ የሚፋጠኑ ከዓይን ጥቅሻ ፈጥነው የሚደርሱ ናቸው።
በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው? ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው በቀናቸው እንዲህ ስናደርግ፣ እነ ሩፋኤል እነ ኡራኤል ምንም አይመስላቸውም። ደስ እንዳላችሁ ምናምን ይላሉ። አይሉም፣ ኧረ አታስቡ አይሉም በፍጹም። ስጋዊ የሆነውን ነገር በእነዚህ ቅዱሳን መላእክት እንደ ሰንበት በሚከበርባቸው ዕለታት ላይ ደገኛ የሆነ መልካም ስራ እንድንሰራባቸው ያስፈልጋል። አስቡት፣ ለ30ውን ቀን በሙሉ ስንደክም እንዴት አንድ ቀን ለነፍሳችን መኖር ይከብደን? በቃ ወር በገባ በ19 እንደ ሰንበት አክብሩት የቅዱስ ገብርኤልን በዓል ማለት እኮ ስጋዊ ነገር አታስራበትና ስለ ነፍስ የምትጨነቅበት ቀን ትሁን። ንስሐ ከሆነ ግባበት፣ ከምቆርብ ከሆነ ቁረብበት። መልካም ለማድረግ ይሄ ስድስቱን ሕግጋተ ወንጌል ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚሉትን ለማድረግ ከሆነ ተጠቀምበት ያንን ቀን እንጂ ገብርኤል ነው ብለህ እጅ እግርህን አጣጥፈህ ቁጭ በል እኮ ያለ ማንም የለም እኮ። እየሰማችሁ ነው። መልካም የሆነ ስራ መስራት አለብን። አለበለዚያ ልክ ፍሬ እያፈራ ነገር ግን እሾህ እንደሚያንቀው ነው የምንሆነው። መልካም የሆኑ ፍሬዎች። ስለዚህ እግዚአብሔርን መፍራት ማለት የሆነ ነገር ያደርግብኛል ብሎ መሳቀቅ አይደለም። አብዛኛው ሰው እግዚአብሔርን ትወደዋለህ ሲባል እወደዋለሁ የሚለው የሚወደው ብቻ ኖሮ አይደለም፣ የሚፈራውም ስላለ ነው። ደግሞ አልወደውም ብል ምን ሊያደርግብኝ እንደሚችል ማን ያውቃል እያለ አይደለም። እግዚአብሔርን መፍራት ማለት እስቲ ኃጢአትን በሉ እሱን እወደዋለሁ ብሎ በሉ እንጂ መተው ማለት ነው።
እኔ ቅዱስ ገብርኤልን እወደዋለሁ። የእግዚአብሔር መልአክ ስለሆነ ውድድ ነው የማደርገው። እግዚአብሔር ንገርልኝ ስለው ቶሎ ይነግረኛል። ታኅሳስ 19 ሀምሳ
ነገር እንጽና በእምነት እንኑር በፍቅር።